ማገልገል ይቻላል። ታምኖ ማገልገል ግን ሌላ ነው። ማገልገል ይቻላል፣ ከልብ ግን ማገልገል ሌላ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በእውነት እንደዚህ አይነት ምስክርነት ሰው ሊሰጠኝ ይችላል ወይ? አጠገቤ ያሉት ሊመሰክሩልኝ ይችላል፣ አላቅም። አንድ ነገር እንደው ተወራርዶ የገቡበት ይመስለኛል። እዚህ መንፈሳዊ ስታንዳርድ ላይ ማለት ነው። ከሁኔታ በላይ የሚያደርግ የእግዚአብሔር እጅ ያግኘን። ስለዚህ የመልእክቱ ተደራሲያን ከፊት ለፊት የቆላስያስ አማኞች፣ ከዛ በኋላ ግን የሎዶቅያም አማኞች ጨምረው ይህንን መልእክት እንዳነበቡ ሳላስገነዝብ አላልፍም። መጽሐፍ commentary የሚጽፉ ሰዎች በ60 ዓመተ ምህረት እንደሆነ ይናገራሉ። ከየት ተጻፈ የሚለው መሰረታዊ ነገር እሱ ነው። እስር ቤት ያለ ሰው አይመስልም ጳውሎስ። በነገራችን ላይ እስር ቤት የተጻፉ ደብዳቤዎቹን ዝም ብላችሁ አንብቡ። ጾም ጸሎት ይዞ፣ በጣም comfort zone ላይ ሆኖ፣ የተመቻቸ ሁኔታ ውስጥ ሆኖ፣ በደንብ እየበላ፣ በደንብ የተዝናና ሰው የሚጽፋቸው ጽሑፍ ነው እንጂ በእኔና በሞት መካከል አንድ እርምጃ ቀረ፣ ከዛሬ ነገ ምን ልሆን እችላለሁ ይግባኝ ብሎ ነው የሄደው። ከዛ በኋላ ያው እንደሞተ እናንተ ታውቃላችሁ። በሮም አደባባይ በሰይፍ ነው የሞተው። ግን እንደዛም ሆኖ ሁል ጊዜ ግድ የሚለው፣ ጌታ ይባረክ፣ መልእክት በጣም ሞልቶበት ነበር። እስር ቤት ይሁን እንጂ በመንፈስ ነበር። By the way እነሱ እስር ቤት አሁን እንትና ማን ነው ዮሐንስ ወደ መጨረሻውም አካባቢ በጌታ ቀን በመንፈስ ነበር ይላል። ግን ፈጥኖ ደሴት ላይ እስር ቤት ሆኖ እኮ ነው። እንቁምና የአንደኛ ቆላስያስ ዛሬ መግቢያውን ነው actually የምናየው፣ ግን ደግሞ መጽሐፉን አብረን እናነብና ጥቂት ደቂቃዎች እንጸልያለን። የሐዋርያው የጳውሎስ መልእክት ወደ ቆላስያስ ሰዎች ምዕራፍ 1 ከቁጥር 1 ጀምሮ በኢየሱስ ክርስቶስ ስም አነበዋለሁ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ ጢሞቴዎስም ወንድሙ፣ በቆላስያስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን። ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁል ጊዜ እናመሰግናለን። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ። ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል። እግዚአብሔርንም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲህ በዓለም ፍሬ ያፈራል ያድግማል። ከተወደደና ከእኛ ጋር አብሮ ባሪያ ከሆነው ከኢጳፍራ እንዲህ ተማራችሁ። እርሱ ስለ እናንተ የክርስቶስ አገልጋይ ነው። ደግሞም በመንፈስ ስለሚሆን ፍቅራችሁ አሳወቀን። እግዚአብሔር ይመስገን። ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምሮ የፈቃዱን እውቀት መንፈሳዊ ጥበብና አእምሮ ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎት አልተውን። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታ ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንዲገባ እንድትመላለሱ ዘንድ እንለምናለን። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱም እርሱም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትንና የማይታዩትን ዙፋናት ቢሆን፣ ጌትነት ቢሆን፣ አለቅነት ቢሆን፣ ስልጣናት ቢሆን፣ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱ በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና።
እናንተም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁት ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንኩ። አሁን በመከራዬ ስለ እናንተ ደስ ይለኛል። ስለ አካሉ ማለት ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን ፈጽማለሁ። ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩኝ። ይህም ቃል ከዘላለምና ከትውልዶች ጀምሮ የነበረ ሚስጥር ነው። አሁን ግን ለቅዱሳን ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ሚስጥር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ሚስጥሩ የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። እኛ በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን፣ ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱን ነው። ስለዚህ ነገር ደግሞ በእኔ በኃይል እንደሚሰራ እንዳሰራሩ እየተጋደልኩኝ እደክማለሁ። ቀኝ እጆቻችንን ከፍ አድርገን በእግዚአብሔር ፊት አጭር ጸሎት እንጸልያለን። ሮጋባዲና ማሃጂናማስ። እግዚአብሔር የቃሉ ፍቺ እንዲያበራልን፣ የቃሉ ደጆች እንዲከፈቱ፣ የሚያስተምረው የእግዚአብሔር መንፈስ ጉባኤያችንን እንዲገዛ፣ እንድንሰማ ልባችንን እንዲከፍትልን፣ እንድናስተውል አይምሯችንን እንዲከፍትልን፣ የእግዚአብሔር መንፈስ በመካከላችን እንዲሆን እንጸልያለን። ሃሌሉያ። ሮጋባዲና ማሃጂናማስ። ቃል ያበረታናል። ቃል ኃይል ይሰጠናል። ቃል አቅጣጫ ያሳየናል። ቃል መንፈሳዊ አብርሆትን ይሰጣል። የእግዚአብሔር ቃል ወደ እግዚአብሔር አጀንዳ ይገፋናል። ወደ ዓላማው ፈቀቅ ያደርገናል። የዘላለሙን አጀንዳውን ይገልጥልናል። አረ ኢየሱስ ለዘላለም ጌታ ነው። እግዚአብሔር የቃሉን ፍቺ ያበራልናል። እግዚአብሔር በጉባኤያችን ተገኝቶ ያስተምረናል። አስተማሪው መንፈስ ቅዱስ ጉባኤያችንን ይገዛዋል። እውነት መንፈስ ቅዱስ ያስተምረናል። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ለሚያስተምረን ጌታ ክብር ይሁንለት። የቃሉን እውነት ለሚገልጥልን ጌታ ክብር ይሁንለት። አረ ሃሌሉያ! እውነት እግዚአብሔር ያስተምረናል። በሕይወታችን ላይ የቃሉ በረከት ይፈሳል። እኛ ቃል እንሰማለን፣ እግዚአብሔር በመንፈስ ይሞላናል። እኛ ቃል እንሰማለን፣ እግዚአብሔር ያበረታናል። እኛ ቃል እንሰማለን፣ የማይፈለጉ ነገሮች ከኛ ይወገዳሉ። ኢየሱስ ለዘለዓለም ጌታ ነው። ሃሌሉያ! አምላካችን እግዚአብሔር እናመሰግንሃለን። ስምህ ለዘለዓለም ብሩክ ይሁን። ስለዚህ የተወደደ ጉባኤ አመሰግንሃለሁ። ቃልህን ለመስማት እድል ስለሰጠህን ስምህ ይባረክ። በዚህ ክፉ ዘመን በአመፀኛና በጠማማ ትውልድ መካከል በጥበብ የምንገለጠው፣ በእውቀት የምንገለጠው የቃልህ ሙላት ሲኖረን ብቻ ነው። እግዚአብሔር ሆይ፣ ይህንን ቃል እንድንሰማ ይህን ጉባኤ ስለሰበሰብክ ስምህ ለዘለዓለም ብሩክ ይሁን። አሁንም በመካከላችን ተገኝልን። አሁንም አስተምረን። በእውነት ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ነው ተብሎ በቃል ተጽፏል። መንፈስ ቅዱስ እግዚአብሔር ሆይ እንድታስተምረን በኢየሱስ ስም እንለምንሃለን። በእውነት ጉባኤያችንን ተቆጣጠረው። ቃልህን ማዕድ ባርክልን። ቃል የሚነጥቅ መንፈስ ይመታ። አይምሮን የሚሰርቅ መንፈስ ይመታ። አዚምና ድንዛዜ የተመታ ይሁን። በስጋና በደም ተጭኖ የሚመጣ ቃሉን የሚገዳደር የጨለማ ጉልበት እኔና ሕዝብ ተስማምተን እንመታዋለን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም ይመታ። አሁን ሰማይ ይከፈት። አሁን የቃል እውነት ይብራልን። እንወድሃለን። በኢየሱስ ስም ለእግዚአብሔር ክብር ሰጥተን እንቀመጣለን።
ጌታ ይባረክ። ዛሬ ጥቅምት 20 እንግዲህ በእንደዚህ አይነት መልኩ አብረን የእግዚአብሔርን ቃል ለመማማር ተሰብስበናል። የምናጠናው የሐዋርያው የጳውሎስ መልእክት ነው። በደንብ አድርጋችሁ እንድትሰሙኝ፣ እግዚአብሔር ደግሞ እኔ ጥቂት ሲዘራ ብዙ እናንተ ሕይወት ላይ እንደሚያበዛው፣ ከዚህ በላይ ደግሞ ለእናንተ እንደሚያበራላችሁ ተስፋ አደርጋለሁ። ዛሬ ሁል ጊዜ እንደምናደርገው ጥናቶችን ከማጥናታችን በፊት ታሪካዊ ዳራዎች ያስፈልጋሉ። በእርግጥ ለመጀመሪያ ጊዜ ነው ትንሽ መጽሐፍ ያጠናነው። አራት ምዕራፍ ብቻ ነው ያለው የቆላስይስ መልእክት። ግን ቢሆንም እንኳን የቆላስያስን መልእክት ከጅማሬው ከማየታችን በፊት መሰረታዊ የሚባሉና የመጽሐፍ ቅዱስ ሰዎች፣ የመጽሐፍ ቅዱስ አስተማሪዎችና ቅዱሳኖች ሊያውቋቸው የሚገቡትን መሰረታዊ ሀሳቦችን፣ ታሪካዊ ዳራዎችን ዛሬ አብረን ለማየት ሙከራ እናደርጋለን። የመጀመሪያው እንግዲህ ዛሬ introduction ኑን፣ መግቢያውን ነው ከእናንተ ጋር በጣም የማየው። እሱን ለማድረግ እንግዲህ ውስን ሀሳቦችን አብረን እናያለን። ይሄ መልእክት የተጻፈው ቆላስይስ በምትባል ከተማ ውስጥ ለምትገኝ የቆላስይስ ቤተ ክርስቲያን ነው። ይሄ እንግዲህ በሁላችሁም ዘንድ ይታወቃል። ስለዚህ ሁል ጊዜ ከተማዎች በሚለቀቀው የእግዚአብሔር ጸጋና በሚሰበከው ወንጌል ላይ የሚያመጡት እድልም ሊሆን ይችላል፣ አንዳንዴ challenge ም ሊሆን ስለሚችል የመጀመሪያው ቁጥር 1 ላይ የምናየው የቆላስይስ ቤተ ክርስቲያን የተተከለባት የቆላስይስ ከተማ ማናት የሚለውን አብረን በዚህ ምሽት ከእናንተ ጋር እናያለን። ቤተ ክርስቲያኗ ምን ነበረች፣ ይሄ መልእክት ደግሞ ለምን ተጻፈላት የሚለው መሰረታዊ ነጥቦች ናቸው። እነዚህን አራት ምዕራፍ በደንብ ለማወቅ ይረዳናል። ሁለተኛ ላይ የምናየው እንግዲህ የቆላስይስ ቤተ ክርስቲያኗ ምንድናት የሚለውን ነው ከከተማው ቀጥሎ የምናየው። በሶስተኛ ደረጃና መሰረታዊ በጣም ልናያቸው የምንፈልገው እንግዲህ በዚህ ምሽት የቆላስይስ መልእክት ነው። መልእክቱን ራሱ በተወሰኑ ነጥቦች አብረን እነዚህን ሶስት መሰረታዊ ነገሮችን አይተን እንግዲህ የጥናቴ መንደርደሪያ ነው። ይሄንን ካየን በኋላ እንግዲህ ሰዓት ካለን ወደ ጥናቱ እንገባለን። ሰዓት ከሌለን ደግሞ ዛሬ በዚሁ እንጨርሳለን ማለት ነው። እንደምታውቁት የቆላስይስ ቤተ ክርስቲያን ያለባት የቆላስይስ ከተማ እንግዲህ አብዛኛዎቹ እነኚህ ቤተ ክርስቲያኖች በተለይ በራእይ መጽሐፍ አካባቢ የምናገኛቸው አጥቢያ ቤተ ክርስቲያኖች ወደ ትንሹ እስያ የሚጠጉ ከተማዎች ስለሆኑ እንግዲህ እዛም ባይጠቀሱ የቆላስይስ ከተማም ከዛ የራቀች አይደለችም እና ቆላስይስ በትንሿ እስያ አካባቢ የምትገኝ ለብዙ መቶ ዓመታት የቱርክ ዋና ከተማ ሆና የቆየች ናት። ብዙ መቶ ዓመታቶች ዋና ከተማ ሆና ያገለገለች ናት። ዋና ከተማ ሲሆን የሀገር ዋና ከተማ በሆኑ አካባቢዎች ወንጌል ሲሰበክ እንግዲህ ምን ሊሆን ይችላል የሚለውን ብዙ ነገር እናንተ ማሰብ ትችላላችሁና የቱርክ ዋና ከተማ ሆና የቆየች ከተማ ናት። እቺ ከተማ ብዙ አላቆያችሁም፣ ግን መሰረታዊ የሚባል ለጥናቴ መንደርደሪያ የሚሆኑ ሀሳቦችን አነሳለሁ። የቆላስይስ ከተማ እንግዲህ በጣም ከምትታወቅበት ነገር አንዱ በጣም የጨርቃጨርቅ ፋብሪካ ያላት፣ በተለይ ደግሞ በቀይ ሱፍ የምትታወቅ ከተማ ነበረች። ከተማዎች ወደብ አካባቢ ሲሆኑና የንግድ ዝውውርና ኢንዱስትሪ በኖረባቸው ቁጥር ብዙ ሰዎችን የመሳብ አቅም አላቸው። በተለይ አሁን ባለፈውም አብዛኛዎቹን ከተማዎች ስናያቸው እንደነ ኤፌሶን የወደብ ከተማዎች ወንጌል እንዲሰበክባቸው ትልቅ እድል የሚሰጡት የወደብ ከተማ ሲሆን የንግድ ልውውጥ ሲኖር ለወንጌል እንግዲህ ከፍተኛ እድል ይሰጣሉ ማለት ነው። ቆላስያስም እንደዛ አይነት ከተማ ነበረች። ሽቴ ላይ ሰፊ ዘገባ ስላለ በቀኑ መጨረሻ ሽቱ በእጃችሁ ስለሚደርሳችሁ ብዙውን እሱን አላነሳም። እንግዲህ ጳውሎስ በ60ዎቹ መጀመሪያ ላይ ነው የቆላስያስን መልእክት ወደ ቆላስይስ ከተማ ወዳለችው ወደ ቤተ ክርስቲያን የላከው። በዛን ጊዜ ጳውሎስ በነበረበትና የቆላስይስ መልእክት በሚጻፍበት ጊዜ ግን ከተማዋ በአንድም በሌላም የነበራት እሴት እየቀነሰ እየቀነሰ መጥቷል።
እንደውም አንድ ጸሐፊ የቆላስይስን ከተማዋን ራሱ ያሳወቀቻት ቤተ ክርስቲያን ናት። በአዲስ ኪዳን እንድትታወቅ ያደረጋት የቆላስይስ መልእክት ስለተጻፈላት ነው እንጂ በተለይ ጳውሎስ በነበረበት ዘመን ደግሞ ከተማዋ በጣም የነበራት ነገር ዝቅ ዝቅ እያለ ሄዷል። ወደ አካባቢያቸው ወዳሉ ከተሞች ወደነ ሎዶቅያ ሰዎች እየሄዱ ነበረ እና በመጨረሻም ጊዜ የመሬት መንቀጥቀጥ ደርሶባት የቆላስይስ ከተማ እንግዲህ የነበራትም ነገር በጣም ወድሞ ወደ ሌሎች ከተሞች ሰዎች እንደሄዱ መጽሐፍ ቅዱስ ይናገራልና ያቺ ቤተ ክርስቲያን ግን እዚህ ከተማ ውስጥ እንደነበረች ትንሽ ታሪካዊ ዳራውን ለእናንተ ለመናገር ነው። አብላጫዎቹ በመጽሐፍ ቅዱስ ዘመን የምናገኛቸው ከተማዎች ከነበሩበት ቦታ ትንሽ ዝቅ ብለው ወደ ሌላ አካባቢ ሄደው የተመሰረቱት ይበልጣሉና ቆላስይስም ልክ እንደነ ኤፌሶን በዛን ዘመን የነበረው ከተማ በመውደሙ ምክንያት እንግዲህ ትንሽ ፈቀቅ ብለው ትንሽ ኪሎ ሜትር ላይ ራቅ ብለው እንደገና survive አድርገው እንደሚመሰረቱ ብዙ የታሪክ እውነቶች ይናገራሉና ከተማዋን ይህንን ካልኩኝ ወደ ቤተ ክርስቲያኗ ልሂድ። እንግዲህ ጳውሎስ ለቤተ ክርስቲያን ከጻፋቸው መልእክቶች መካከል አንዱ የቆላስይስ መልእክት ነው። ጳውሎስ ለግል የጻፋቸው ደብዳቤዎች አሉ። እንደምታውቁት አንደኛና ሁለተኛ ጢሞቴዎስ ለጢሞቴዎስ ነው የተጻፈው። ከዛ በኋላ ለቲቶ ጽፏል። ከዛ በኋላ ለፊሊሞና ነው የጻፈው። ሌሎቹን ስምንት መልእክቶቹ ግን 13 ብዬ ነው እኔ የማስበው። ዕብራውያን ብዙ ሰዎች ስለማይስማሙ ጳውሎስ ጻፈ ብለው የተቀሩት እንግዲህ ለአጥቢያ ቤተ ክርስቲያኖች ነው የተጻፉት። ገላትያ ግን ለአውራጃ ስለተጻፈ በተለያየ ገላትያ አካባቢ ላሉ አጥቢያ ቤተ ክርስቲያኖች እንደተበተነ ደብዳቤው ታውቃላችሁ። ስለዚህ የቆላስይስ ቤተ ክርስቲያንም በቤተ ክርስቲያን ደረጃ የተጻፈላት ስለሆነች በቆላስይስ ከተማ የምትገኝ ቤተ ክርስቲያን ናት። እቺ ቤተ ክርስቲያን ያው በደንብ እንድሰሙኝ የምፈልገው ጳውሎስ ይሄንን መልእክት ሲጽፍላት በቆላስይስ ያለችዋን ቤተ ክርስቲያን አላያትም። እንደ መጽሐፍ ቅዱስ ተማሪ መልእክቶችን ስታጠኑ የምታውቁት ጳውሎስ በአካል ሄዶ ያላያቸው፣ ፊታቸውን ያላየ መልእክት የጻፈላቸው ሁለት መልእክቶች አሉ። አንዱ 16 ምዕራፍ ያለው የሮሜ መልእክት ነው። የሮሜ መልእክት ወደ ሮም ሰዎች ሲጻፍ ወይንም ሮም ከተማ ለነበረችው አጥቢያ ቤተ ክርስቲያን ሲጻፍ በዛን ጊዜ ጳውሎስ ሮምን አላያትም ነበር። ፊታቸውን ካላያቸው አማኞች መካከል አንዷ ሮሜ ናት። ሁለተኛዋ የቆላስይስ ቤተ ክርስቲያን ናት። በምንም አይነት አንድም ቀን ጳውሎስ በአካል ሄዶ እነዚህን ሰዎች አላያቸውም። ስለዚህ የቆላስይስ ቤተ ክርስቲያን እንግዲህ ማን ሊመሰርታት ይችላል ብላችሁ ማሰብ አለባችሁ። ሁሉም ጳውሎስ መልእክት የላከባቸው አጥቢያዎች እሱ የመሰረታቸው አይደሉም። አንዳንዶቹን በአካል ሄዶ ቢያያቸውም ደግሞ ሁሉንም በአካል ሄዶ ያላያቸው ናቸው። ስለዚህ በአካል ሄዶ ካላያቸው ቤተ ክርስቲያኖች መካከል ሁለቱ ሮሜና ቆላስይስ ናቸው። ታዲያ የቆላስይስን ቤተ ክርስቲያን ማን ሊመሰርታት ይችላል? ማን ነው እቺ ቤተ ክርስቲያን ወደ ቆላስይስ ከተማ ገብቶ ወንጌል ያሰራጨላት የሚለውን ጥያቄ መመለስ አለብን። አሁን ለምሳሌ ሮሜም ስላልሄደ እንደ አቂላ እንደ ጵርስቅላ ብዙ የሚገመቱ እንዳሉ ሁሉ የቆላስይስ ቤተ ክርስቲያንም ማን ነው እሱ ሊመሰርታት የቻለው? ምክንያቱም የተመሰረተች ቤተ ክርስቲያን ስላለ ነው ጳውሎስ ደብዳቤ ጻፈው። እሱን ልናገር። የቆላስይስ ቤተ ክርስቲያን የተመሰረተችው ኢጳፍራ በተባለ ሰው ነው። በመጽሐፍ ቅዱስ ከምታገኟቸው የጳውሎስ አጋሮች ወይንም partner አብረው ከሚያገለግሉ ሰዎች እነ አጵሎስ ትዝ ይሏችኋል፣ እነ በርናባስ ትዝ ይሏችኋል። በተለይ በጳውሎስ ሚስዮናዊ ጉዞ አብረው የተጋደሉ የሰሩ ሰዎች። ሌላው ደግሞ ኢጳፍራ ነው። ኢጳፍራ የተባለ የእግዚአብሔር ሰው ነው። ወደ ቆላስይስ ከተማ ወንጌል ያደረሰውና በቆላስይስ ከተማ ውስጥ ቤተ ክርስቲያኒቷን የመሰረተው። እንዴት ነው ወደ ቆላስይስ ሄዶ ኢጳፍራ ይሄንን ሊመሰርት የቻለው የሚለው መጽሐፉ ስለሚፈታው መረጃ ስለሚሰጠው በደንብ ይሄንን ታሪካዊ ዳራ እንድትሰሙኝ ፈልጋለሁ።
ኢጳፍራ የሚኖረው ቆላስይስ ነው። ቆላስይስ ደግሞ ራቅ ያለች ከተማ ናት። ወንጌል አልገባም። ስለዚህ ይህንን የቆላስያስን ቤተ ክርስቲያን ለማግኘት የግድ የምንሄደው ወደ ሐዋርያት ሥራ መጽሐፍ ነው። የሐዋርያት ሥራ ምዕራፍ 19 አብዛኛዎቹ እኔ እንደው በጣም ነው ማበረታታችሁ፣ መልእክት ይሄ በተለይ የጳውሎስን መልእክት የምታጠኑ፣ የጳውሎስን መልእክት የምታስተምሩ፣ በተለየ ሁኔታ የምታጠኑ ሰዎች የሐዋርያት ሥራ መጽሐፎች መሰረት ይጥላሉ። አብዛኛዎቹን ቤተ ክርስቲያኖች የሚያስተዋውቋችሁ እነሱ ናቸው። ለምሳሌ ገላትያን ሐዋርያት ሥራ ምዕራፍ 14 እዛ አካባቢ ያሉት በሚስዮናዊ ጉዞ እንደተዳረሱ እሱን ነው የምታገኙት። ሐዋርያት ሥራ ምዕራፍ 16 ስትሄዱ የፊልጵስዩስ ቤተ ክርስቲያን እንዴት እንደተመሰረተች ታገኛላችሁ። 17 ላይ የተሰሎንቄን ቤተ ክርስቲያን እንዴት እንደተመሰረተች ታገኛላችሁ። 18 ላይ የቆሮንቶስ፣ በጣም ያቺ ቤተ ክርስቲያን ብዙ ጣጣ ያለባት፣ ብዙ ጸጋም ብዙ ጣጣ ያለባት ቤተ ክርስቲያን የተመሰረተችው ምዕራፍ 18 ላይ ነው። 19ኛው ምዕራፍ ጳውሎስ የሄደው ኤፌሶን ነው። በደንብ እንድትሰሙ ይፈልጋለሁ፣ ወደ ቆላስይስ ስለምመለስ ማለት ነው። ስለዚህ ጳውሎስ ወደ ኤፌሶን ምዕራፍ 19 ላይ ሲገባ፣ በደንብ ስሙኝ፣ 19 ላይ ሲገባ ረጅም ጊዜ ነው ያሳለፈው። ኤፌሶን በጣም የወደብ ከተማ ናት። ብዙ ሰዎች ደግሞ ለንግድ ልውውጥ የሚመላለሱባት ናት። አቅራቢያ ላይ ያሉ የኢሲያ ከተማዎች ወደ ኤፌሶን የመግባት እድል ነበራቸው። ስለዚህ ሐዋርያት ሥራ ምዕራፍ 19 እንደሚነግረን ጳውሎስ ለወንጌል ስራ ኤፌሶን ሲገባ የቆየው 3 ዓመት ነው። ከፍተኛ የወንጌል በር ተከፍቶለታል። አንዳንድ ጸሐፊዎች ደግሞ ኤፌሶን የወንጌል ማዕከሉ ነበረች ይላሉ። ስለዚህ ጳውሎስ ብዙ አይሁዳውያንን፣ ብዙ የግሪክ ሰዎችን፣ የኢሲያ ሰዎችን ለመድረስ የቻለው ኤፌሶን እያለ ነው። ስለዚህ ኢጳፍራ የሚኖረው ቆላስይስ ነው። ቆላስይስ ከተማ ነው የሚኖረው። ከቆላስይስ ተነስቶ ወደ ኤፌሶን ለመምጣት 110 miles ነው። ስለዚህ ጳውሎስ ረጅም ጊዜ ስለሆነ ወንጌል የሰበከው፣ በዛ ረጅም ጊዜ ስለሆነ ወንጌል ያስፋፋው፣ ከነዚህ ወንጌል ከደረሳቸው ሰዎችና ኤፌሶን መጥቶ በጳውሎስ በሰበከው በክርስቶስ ኢየሱስ ወንጌል ከተለወጡ ሰዎች መካከል አንዱ ኢጳፍራ ነው። ስለዚህ የቆላስይስ ቤተ ክርስቲያን በቀጥታም ቢሆን በጳውሎስ ያልተመሰረተችው indirect ግን በማን የተመሰረተች ናት ማለት ይቻላል? በጳውሎስ። ምክንያቱም ይሄ ኢጳፍራ የተባለው ሰው የመጣው ኤፌሶን ነው። ወንጌል ሰማ። ወንጌል ተሸክሞ ወደ ቆላስይስ ሄደ። ከዛ በኋላ ቆላስይስ ከተማ ላይ ከጳውሎስ የሰማውን ወንጌል በመስበክ ለመጀመሪያ ጊዜ በቆላስይስ ቤተ ክርስቲያን ውስጥ ይሄንን የወንጌል እውነት ተናግሮ በቆላስይስ ከተማ ውስጥ ቆላስይስ ቤተ ክርስቲያንን ለመመስረት እድል አግኝተዋል። ባርካችኋለሁ። በምትገቡበት በምትሄዱበት ወንጌል አስተላላፊ ያርጋችሁ። በቃ ይሄንን ከተማርን እኮ ደስ ይላል አደል? ሰውየው ሰማ፣ ተለወጠ፣ አልተቀመጠም። ወደ ትውልድ ሀገሩና ወደ ራሱ ከተማ ሲሄድ ደግሞ በጳውሎስ የተሰበከውን የክርስቶስ ኢየሱስን ወንጌል በቆላስይስ ከተማ ላይ ሰበከ። ያቺ ቤተ ክርስቲያን ተመሰረተች። የቆላስይስ መጽሐፋችን ሁለት መረጃ ይሰጣል። ሁለት መረጃ ይሰጣል። በኢጳፍራ የቆላስይስ ቤተ ክርስቲያን መመስረቷን ጳውሎስ ከጻፈው ከቆላስይስ መልእክት ሁለት መረጃዎችን ነግሬያችሁ ወደሚቀጥለው እንሄዳለን። የመጀመሪያው መረጃ ከዚሁ ከቆላስይስ መጽሐፍ በምዕራፍ 1 ከቁጥር 7 እስከ 8 ያለውን አብረን እንየው። ከተወደደም ከእኛም ጋር አብሮ ባሪያ ከሆነው ከኢጳፍራ እንዲህ ተማራችሁ፣ እርሱ ስለ እናንተ ታማኝ የክርስቶስ አገልጋይ ነው። ደስ አይላችሁም? አቦ ቀኝ እጆቻችሁን ከፍ አድርጉ። በኢየሱስ ስም በዚህ መንፈስ ይባርከን። ሁል ጊዜ ይሄንን አስባለሁ፣ ትንሽ ላወራበት ስለምፈልግ። ጳውሎስ ነው ይሄንን ለኢጳፍራ የሚመሰክረው መልእክቱን ወደ ቆላስይስ ቤተ ክርስቲያን ሲልክ፣ እርሱ ስለ እናንተ ታማኝ የክርስቶስ አገልጋይ ነው፣ ደግሞም በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀን ይላል። ኢጳፍራ ለቆላስይስ አማኞች የታመነ አገልጋይ ነው። Giant በሆነው ሐዋርያው ተመስክሮለታል። እውነት ማገልገል ይቻላል። ታምኖ ማገልገል ግን ሌላ ነው። ማገልገል ይቻላል፣ ከልብ ግን ማገልገል ሌላ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በእውነት እንደዚህ አይነት ምስክርነት ሰው ሊሰጠኝ ይችላል ወይ? አጠገቤ ያሉት ሊመሰክሩልኝ ይችላል፣ አላቅም። ጳውሎስ ግን ለኢጳፍራ የመሰከረለት ስለ እናንተ ይሄ ታማኝ የክርስቶስ አገልጋይ ነው ይላል። አብላጫዎቻችን አገልጋይ እንደሆን እናውቃለን። እግዚአብሔር በሰጠን ዘመን፣ በሰጠን ጸጋ፣ በሰጠን ጊዜ እንደነዚህ የተመሰከረላቸው ለነ ጢሞቴዎስ ተመስክሯል፣ ለነ ኤጳፍራ ተመስክሯል፣ በእውነት ለነ በርናባስ ተመስክሯል። ከስማቸው ኋላ ስለ አገልግሎታቸው ሲነሳ የሚባልላቸው ነገሮች አሉ። የተወደዳችሁ የእግዚአብሔር ቤት አገልጋዮች አበረታታችኋለሁ። ከህይወታችሁ ቀጥሎ፣ ከአገልግሎታችሁ ቀጥሎ ስለ እናንተ ምን ይባላል? እኔ ግን በዚህ በቆላስይስ መልእክት ባርካችኋለሁ። ካገለገልን ላይቀር እንደ ኤጳፍራ በታማኝነት መንፈስ የምናገለግልበት ኃይል እግዚአብሔር ይስጠን። ቀኝ እጆቻችሁን ከፍ አድርጉና በደንብ አሜን በሉኝ። የምንታመንበትን መንፈስ ይስጠን። አያችሁ፣ እነዚህ ሰዎች ወንጌል የገባቸው ናቸው። ታማኝ ነበረ። የሰማውን እውነት፣ የሰማውን ወንጌል ከሰማ ከዳነ በኋላ በቀጥታ ቆላስይስ ሄዶ ነው ቤተ ክርስቲያኗን የመሰረተው። መመስረት ብቻ አይደለም፣ በጣም የሚገርመኝ መመስረቱ ብቻ አይደለም፣ ሰውየው ታማኝ ነበረ። ለቆላስይስ ቤተ ክርስቲያን ታማኝ አገልጋዩዋ ነበረ። ለዚህ ነው ጳውሎስ ይህንን የሚጽፈው፣ ይህንን የሚመሰክረውና አንዱ መረጃ እንግዲህ ቆላስይስ 1 ከ7 እስከ 8 እቺ ቤተ ክርስቲያን በኢጳፍራ እንደተመሰረተች ታውቃላችሁ። ሌሎቹን በቁጥሩ ስለምናጠና አልገባበትም። ሌላው ቆላስይስ 4:12 ነው። ሁለት መረጃ አለው። እቺ የቆላስይስ ቤተ ክርስቲያን በኢጳፍራ መመስረቷ ማለት ነው። ቆላስይስ መጽሐፍ 4 ላይ ቁጥር 12 ላይ ከእናንተ የሆነ የክርስቶስ ባሪያ ኢጳፍራ ሰላምታ ያቀርብላችኋል ይላል። ምክንያቱም ይሄ ደብዳቤ ሲጻፍ እንትና ኢጳፍራ ያው በኋላ ስለምነግራችሁ ነው። ኢጳፍራ ከቆላስይስ ተነስቶ ሮም መጥቶ ነው ጳውሎስን ያገኘው። በኋላ ሌሎቹን ስነግራችሁ ይገባችኋልና ኢጳፍራ ከጳውሎስ ጋር በነበረ ጊዜ ስለሆነ ይሄ ደብዳቤ የተጻፈው ይሄንን ይነግራችኋልና በሁለቱ ማስረጃዎች የቆላስይስ መጽሐፍ ማን ነው ቤተ ክርስቲያን በኢጳፍራ እንደተመሰረተች መጽሐፍ ቅዱስ ያረጋግጥልናል። ሁለቱ በጣም ማስረጃ ሊሆኑ ይችላሉ ማለት ነው። ሌላው እንግዲህ በጣም እንድሰሙኝ የምፈልገው፣ በጣም እንደው እግዚአብሔር ይባርካችሁ፣ ፊታችሁ በጣም ደስ ይላል። ግን በደንብ እንድሰሙኝ የምፈልገው ሶስተኛውና ዋናው መሰረታዊ ነው። የቆላስይስ መልእክትን ብቻ ሳይሆን ብዙ ጊዜ እኔ የማስበው ሌሎችን መጽሐፍ ስታጠኑ፣ ሌሎችን መጽሐፍ ስታስጠኑ ይህንን መጠቀሙ ጥሩ ነው። ምክንያቱም ቀጥ ብሎ መልእክቱ ውስጥ ከመግባት ይልቅ ስለ መልእክቱ ውስን ሀሳቦችን ማጥናት አራቱን መጽሐፍ አራቱን ምዕራፎች ሊያበራቸው ይችላል። ሶስተኛ ላይ ከእናንተ ጋር የምነጋገረው ዛሬ የቆላስይስ መልእክቱን ነው። መልእክቱን አራቱን መልእክት በደፈናው እንየው። እሱ በጣም መሰረታዊ ነው። የቆላስይስ መልእክት ቁጥር 1 ላይ አንድ ብላችሁ ምጽፉኝ፣ ጸሐፊው ጳውሎስ ነው። በጥንትም ቤተ ክርስቲያኖች አንዳንዶቹ የተለያዩ ክርክር የሚነሳባቸው መልእክቶች አሉ። ግን ከመጀመሪያውም ጀምሮ ስምምነት ጳውሎስ እንደጻፋቸው በደንብ ስምምነት ካገኙ መልእክቶች መካከል አንዱ የቆላስይስ መጽሐፍ ነው። ስለዚህ የመጽሐፉ ጸሐፊ ሐዋርያው ጳውሎስ ነው። ምንም እንኳን በአካል ባያውቃቸውም መልእክቱን ምን ብሎላቸዋል? ጽፎላቸዋል። ይህንን ማስረጃዎችን ይኸው የቆላስይስ መጽሐፍ ይነግረናል። በትክክል በተለይ መጽሐፍን የምታጠኑ የምታስተምሩ ሰዎች በደንብ እንድሰሙ ይፈልጋለሁ። ሶስት ማስረጃዎችን እናገኛለን። ጳውሎስ ራሱ እንደጻፈው፣ እንግዲህ ሌሎቹ እንትና ነው የጻፈው እንትና ነው የጻፈው የሚባሉ ቢኖሩም ይሄ ግን ሶስት ማስረጃዎች ማየት እንችላለን፣ ጸሐፊው ራሱ ሐዋርያው ጳውሎስ መሆኑን። የመጀመሪያው ቆላስይስ 1:1 ላይ ነው ጳውሎስ የቆላስይስን መልእክት የጻፈው። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ ጢሞቴዎስም ወንድሙ ብሎ ነው የሚጀምረው። ስለዚህ ጳውሎስ ራሱ ይህን መልእክት እንደጻፈ ማረጋገጫው አንዱ ይሄ ነው። ሁለተኛው ማረጋገጫ ቆላስያስ 1 ቁጥር 23 ላይ ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ ተሰበከ ብሎ እኔም ጳውሎስ የእርሱ አገልጋይ ሆንኩ ይላል። አያችሁ፣ ይህን መልእክት ሲጽፍ ጳውሎስ ራሱ የዚህ ወንጌል አገልጋይ መሆኑን ጠቅሷል። እዚሁ ቆላስያስ ላይ ሁለት ማስረጃ አግኝተናል ጳውሎስ ለመጻፉ። ሶስተኛው ማስረጃ ቆላስያስ 4 ቁጥር 18 ላይ በገዛ እጄ የተጻፈ፣ ደስ አይልም? 4:18 ላይ በገዛ እጄ የተጻፈ የእኔ የጳውሎስ ሰላምታ ይሄ ነው። እስራቴን አስቡ፣ ጸጋ ከእናንተ ጋር ይሁን። አሜን። ምኔን አስቡ? እስራቴን አስቡ፣ ጸጋ ከእናንተ ጋር ይሁን ይላል። ስለዚህ ቤተ ክርስቲያኒቱ የተመሰረተችው በኤጳፍራ ነው። ለቤተ ክርስቲያኒቱ ግን መልእክት ያስተላለፈውና ደብዳቤ የጻፈው ግን ራሱ ሐዋርያው ጳውሎስ መሆኑ ከዚሁ ከቆላስያስ መልእክት ላይ ሶስት ማስረጃዎችን ማግኘት እንችላለን። መልእክቶቹን እያየን ነው። ሁለተኛው እንግዲህ ይሄ ደብዳቤ ለማን የተጻፈው የሚለው መሰረታዊ ሀሳብ አለው። አይምሯችሁ ውስጥ እንዲቀረጽ በጣም ፈልጋለሁ። ለማን ነው እሱ ጳውሎስ የጻፈው? የመልእክቱ ተደራሲያኖች እነማን ናቸው? በእርግጥ ቅድም ገና ቆላስያስ ለምትገኘው ቤተ ክርስቲያን ብልም የምጨምርባት ነገር ስላለች ነው። የመልእክቱ ተደራሲያን በቆላስያስ ላሉ ታማኝ ቅዱሳን የተጻፈ ነው መልእክቱ። ራሱ ቆላስያስ 1:2 ላይ በቆላስያስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን ብሎ ነው የሚናገረው። ስለዚህ ይሄ ደብዳቤ በቀጥታ ፊት ለፊት የተጻፈላቸው ለማን ነው? በቆላስያስ ለሚኖሩ አማኞች ናቸው። ነገር ግን ጳውሎስ ወደ መልእክቱ መደምደሚያ አካባቢ ምዕራፍ 4 ቁጥር 16 ላይ፣ እችን እንድትይዙ ስለምፈልግ ነው። ምዕራፍ 4 ቁጥር 16 ላይ ለቆላስያስ የተላከው ደብዳቤ ወደ ሌላ እንዲዘዋወር መልእክት ሰጥቷል። ቆላስያስ 4:16 ላይ እቺ መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። ከሎዶቅያም የምትገኘው መልእክት ደግሞ እናንተ ደግሞ አንብቡ ይላል። አሁን እንዳትጠይቁኝ ከሎዶቅያ የነበረችዋ ደብዳቤ ምን ነበረች ብትሉኝ መልስ ልሰጣችሁ አልችልም። ምክንያቱም በሎዶቅያ ወደ ቆላስያስ መጥታ የተነበበችው ደብዳቤ እዚህ ውስጥ አልተካተተችም። ነገር ግን በጣም እርግጠኛ የምንሆነው እቺ ለቆላስያስ አማኞች የተላከችዋ ደብዳቤ ተዘዋዋሪ ሆናለች። ያን ጊዜ ኮፒ ላይኖር ይችላል። አሁን በቀላሉ እንግዲህ ኮፒ እያደረግን በቴሌግራም በምን መላክ እንችላለን። ግን ያኔ ያለው ይህን ደብዳቤ መጀመሪያ ለቆላስያስ አማኞች አንብቡ፣ ከዛስ በኋላ ከጨረሳችሁ በኋላ ደግሞ አካባቢያችሁ ላለችው ሎዶቅያ ለምትባል ቤተ ክርስቲያን ሄዳችሁ አንብቧት ይላል። ስለዚህ የቆላስያስ መልእክት ፊት ለፊት የተጻፈችው ለቆላስያስ ቤተ ክርስቲያን ብትሆንም በተጓዳኝ ግን ወደ ሎዶቅያም ሄዳ እቺ ደብዳቤ ሎዶቅያ ለሚገኙ አማኞች የተነበበች እንደሆነ ማስታወስ ፈልጋለሁ። ስለዚህ የመልእክቱ ተደራሲያን ከፊት ለፊት የቆላስያስ አማኞች፣ ከዛ በኋላ ግን የሎዶቅያም አማኞች ጨምረው ይህንን መልእክት እንዳነበቡ ሳላስገነዝብ አላልፍም። ከኔ ጋር ናችሁ። ለጌታ እስቲ ክብር ስጡልኝ። እሺ፣ ጌታ ይባረክ። ሶስተኛ ላይ ስለ መልእክቱ የምነግራችሁ የተጻፈበት ጊዜ ነው። በጳውሎስ ሕይወት ውስጥ በጣም ከሚገርመኝ ነገር መጽሐፍቶችን፣ ደብዳቤዎችን የሚጽፍባቸው ሲቹዌሽኖች ናቸው የሚገርሙኝ እና እሱን አብረን እንድናይ ፈልጋለሁ። መልእክቱ የተጻፈበት ጊዜ እንግዲህ ሁለት ሀሳቦች አሉ። ያው የእስር ቤት ደብዳቤ እንደሆነ ታውቃላችሁ። ኤፌሶን እስር ቤት ከሆነ በ50 አካባቢ ነው። አለበለዚያ ግን ሮም እስር ቤት ከሆነ ግን ከ58 እስከ 60 ዓመተ ምህረት ነው የተጻፈው ይላሉ። ምክንያቱም ጳውሎስ በተለያዩ እስር ቤቶች ውስጥ እንደታሰረ የሐዋርያት ሥራ መጽሐፍ ስለሚነግረን፣ ስለዚህ አብላጫዎቹ ሰዎች ግን እና ብዙ የመጽሐፍ commentary የሚጽፉ ሰዎች በ60 ዓመተ ምህረት እንደሆነ ይናገራሉ። ከየት ተጻፈ የሚለው መሰረታዊ ነገር እሱ ነው። እስር ቤት ያለ ሰው አይመስልም ጳውሎስ። በነገራችን ላይ እስር ቤት የተጻፉ ደብዳቤዎቹን ዝም ብላችሁ አንብቡ። ጾም ጸሎት ይዞ፣ በጣም comfort zone ላይ ሆኖ፣ የተመቻቸ ሁኔታ ውስጥ ሆኖ፣ በደንብ እየበላ በደንብ የተዝናና ሰው የሚጽፋቸው ጽሁፍ ነው እንጂ በእኔና በሞት መካከል አንድ እርምጃ ቀረ፣ ከዛሬ ነገ ምን ልሆን እችላለሁ ይግባኝ ብሎ ነው የሄደው። ከዛ በኋላ ያው እንደሞተ እናንተ ታውቃላችሁ። በሮም አደባባይ በሰይፍ ነው የሞተው። ግን እንደዛም ሆኖ ሁል ጊዜ ግድ የሚለው፣ ጌታ ይባረክ። እስቲ አሜን በሉ። ሁሌ ግድ የሚለው ይገርመኛል። መልእክት በጣም ሞልቶበት ነበረ። እስር ቤት ይሁን እንጂ በመንፈስ ነበረ። By the way እነሱ እስር ቤት አሁን እንትና ማን ነው ዮሐንስ ወደ መጨረሻውም አካባቢ በጌታ ቀን በመንፈስ ነበርኩ ይላል። ግን ፈጥሞ ደሴት ላይ እስር ቤት ሆኖ እኮ ነው። ለካ ገደብ የለውም። እኛ ከጌታ ጋር እንስማማ እንጂ እስር ቤት ይሁን ምን ይሁን ጌታ አለ ማለት ነው። አሜን በሉ እስቲ በደንብ። ከሁኔታ በላይ የሚያኖር የእግዚአብሔር መንፈስ ያገኛል። እኔ ራሴን አውቀዋለሁ። ትንሽ ስጨናነቅ ጸሎት ይጠፋል፣ ቃል ይጠፋል፣ ምን ይጠፋል። እውነት ውሸት? የሁሉም ሰው እኮ ነው። ግራ ነው የሚገባችሁ። ለመጸለይ አቅም ያጣል ሰው፣ ለመዘመር አቅም ያጣል፣ ለማምለክ አቅም፣ ለዛውም ፍርድ እየጠበቀ፣ ለዛውም ሞት እየጠበቀ ይሄ ሰውዬ በጣም እኮ የሚገርም ነው። እንዴት አይነት መንፈስ ውስጥ ነው ያለው ትላላችሁ? ምን አይነት ወንጌል ነው የገባው? ምን አይነት እውነት ነው የገባው? እንዴት ነው ወንጌል የበራለት ትላላችሁ? እውነት እባርካችኋለሁ ዛሬ ከሁኔታ በላይ የሚያደርግ፣ እውነት ከሁኔታ በላይ የሚያደርግ የጌታ መንፈስ ያገኛል። ጮኻችሁ በደንብ አሜን በሉ። የሚጽፈው መገለጥ፣ የሚጸልየው ጸሎት እኔ ያስደንቀኛል። አሁን ጸሎቶቹን እንደ ሐዋርያውን ጸልይ ብዬ ጸሎቶቹን ለቅሜያለሁ። እስር ቤት ውስጥ ሰው እንዴት እንደዚህ ያስባል? እስር ቤት ውስጥ እንዴት ግድ ይለዋል? ለራሴ ጸልዩልኝ፣ የሮም ቄሳርን ገስጹልኝ ይላል እንጂ፣ መቼ እንደምፈታ ተዋጉልኝ ይላል እንጂ፣ ጥሩ ጥሩ የሆነ ነገር አምጡ ይላል እንጂ። በጣም ሰውየው የሚገርም ነው። ሸክም ይሰማዋል። በሚሰማው ነገር የእግዚአብሔር መንግስት ነገር በጣም ነው ግድ የሚለው። እና ያው ጳውሎስ ይሄንን ሲጽፍ እስር ቤት ውስጥ ሆኖ ነው የጻፈው። እስሬን አስቡ፣ የጌታ ጸጋ ይብዛላችሁ ይላል። እስሬን አስቡ፣ ሰላም ይብዛላችሁ ይላል። ለምን እንደወጣ ታሰረ እንጂ ሰላም አለው። አያችሁ፣ ታሰረ እንጂ ሰላም ነበረው ሰውየው። ታሰረ እንጂ ደስታ ነበረው። እንዴት ፊልጵስዩስ ይጽፋል ጳውሎስ እስር ቤት ሆነው በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። እንዴት ይላል? እንዴት ሊል ይችላል? ሰንሰለት የጠለቀለት ሰው፣ ሞቱን የሚጠብቅ፣ ፍርድ የሚጠብቅ ሰው፣ comfort zone ሳይኑ በሮም ወታደር የታጀበ ሰው ይሄን እንዴት ሊል ይችላል? አያችሁ፣ የሆነ ነገር የበራ ይመስለኛል። አንድ ነገር የነካቸው ይመስለኛል። አንድ ነገር እንደው ተወራርዶ የገቡበት ይመስለኛል። እዚህ መንፈሳዊ ስታንዳርድ ላይ ማለት ነው። ከሁኔታ በላይ የሚያደርግ የእግዚአብሔር እጅ ያገኛል። ክንፍ እንደሌላቸው አስባለሁ። እንደኛው እንደዚሁ እንደሆኑ አስባለሁ። የሆነ ግን የነካቸው ነገር ህይወታቸውን ሰጥቷል። እና የእስር ቤት ደብዳቤዎቹን እዩ የጳውሎስን። አሁን ሰሞኑንም የምናየው ሰውየው የታሰረ ሰው ነው የሚጽፈው። ሞት የሚጠባበቅ ሰው ነው የጻፈው ይሄን ደብዳቤ ማለት ነው። ስለዚህ ለዚህ ነው ከእስር ቤት ደብዳቤዎች መካከል ስለሆነ፣ ቂሳርያም ስለታሰረ፣ ሮምም ስለታሰረ ታውቃላችሁ፣ ፊልጵስዩስም ላይ ታስሯል፣ ኢየሩሳሌም ታስሯል። በጣም በርካታ ቦታዎች ጳውሎስ ታስሯል። በእርግጥ ደግሞ ክትት ብሎ ከታሰረ በኋላ በርካታ ነገሮችን የጻፈው። ስለዚህ የቆላስይስ መልእክት የተጻፈው ከእስር ቤት ነው። እስር ቤት ውስጥ ያለ ሰው ነው የጻፈው። ስታነቡ ራሱ የሆነ ጾም ጸሎት ይዞ በጣም በቃ የሆነ ቦታ ሆኖ ሳይሆን የታሰረ ሰው፣ ሰንሰለት የጠለቀለት ሰው ግን እንደ ጻፈ መረዳት ጥሩ ነው። ኃይል ይሰጣል፣ አቅም ይሰጣል። አያችሁ፣ ያለንን ዙሪያችንን ያለው ነገርን እንድናቀለው ያደርጋል። ለወንጌል ዋጋ ለመክፈል ያበረታታናል። ለዚህ ነው የተጻፈበትን ቦታ የምናየውና ሰውየው የጻፈው እስር ቤት ሆኖ ነው። የተጻፈበት ቦታ ከሮም እስር ቤት ነው። አብላጫዎቹ ይስማማሉ። ጊዜው ወደ 60 ዓመተ ምህረት፣ ቦታው ደግሞ ሮም እስር ቤት የቁም እስረኛ ሆኖ ነው።
አምስተኛው ነጥቤ ይሄ መልእክት የተጻፈበት ዓላማ መሰረታዊ ነገር አለው። በጣም ይሄንን የቆላስይስ መልእክት ከምሬ ነው የምላችሁ፣ እውነት የጊዜው ነው። እግዚአብሔርማ የሆነ ነገር ይለየናል። ለምን አሜን አትሉ? ይሄ ዝም ብሎ ትርክምክም ካለ፣ ከምሬ እኮ ነው፣ ትርክምክም ካለ ክርስትና፣ ድብልቅልቅ ካለ፣ ወዙን ካጣው፣ አያችሁ፣ ክርስትና ይለየናል። የቆላስይስ መልእክት በጣም በጣም እንድናስበው የምፈልገው እሱን ስለሆነ፣ ለምንድን ነው እሱ መልእክቱ የተጻፈው ነው። እሱን በጌታ ፍቅር በደንብ እንድሰሙ ይፈልጋለሁ። ከምሬ እኮ ነው የምላችሁ። ክርስትናን ኩስስ ሲያደርጉት ሰዎች፣ ክርስትና ላይ የሆነ ነገር ሲደባልቁ፣ ክርስትናቸው ላይ የሆነ ነገር ለመንከር ሲፈልጉ፣ እንዴ ለእውነት መወራረድ አለብን። ወንጌል እውነት ነው። ወንጌል አይሸቀጥበትም። ወንጌል አይደባለቅበትም። ቢደባልቁት አይሞቱም ነበረ። ቢደባልቁት አንገታቸውን ለሰይፍ አይሰጡም ነበረ። ቢደባልቁት፣ ቢቀይጡት፣ compromise ቢያደርጉ ኖሮ በአንበሳ አይቦጨቁም፣ ከአውሬ ጋር አይታገሉም ነበር። አያችሁ፣ መቼም ቢሆን ወንጌል አይቀየጥም። ምድር ላይ ብዙ ነገር ሊቀየጥ ይችላል። እኛ የምንሰብከው ወንጌል፣ ያመንነው ወንጌል ግን አይቀየጥም። ብዙ የተለከፈ ሰው ስላለ ነው። አማኝ ራሱ በጣም በጣም ነው ማዝነው፣ በጣም ነው ማዝነው። ከምሬ ነው የምላችሁ፣ በጣም ነው ማዝነው። ዘመን እንትን ብለው ድብስብስብስብስ ሲያደርጉት እውነት ይታዘቡናል ብዬ አስባለሁ። የቆላስይስ መልእክት ሲጽፍ ጳውሎስ እንዴት aggressive ሆኖ እንደጻፈ ይታወቃል። አያችሁ፣ እሱ ዓላማ ለምንድን ነው? አንድ መቼስ ብዕር ስታነሱ እና አንድ ነገር ስትጽፉ አለ ዓላማ ጽፉ። ዓላማ ነበረው ጳውሎስ ይህን መልእክት ሲጽፍ። እሷን በደንብ በዚህ ምሽት እንድትሰሙ እፈልጋለሁ። በሰዓቴ ነው የምለቃችሁ። አምስተኛው፣ ስሙኝ በደንብ፣ የመልእክቱ ዓላማ ኢጳፍራ ከቆላስይስ ተነስቶ ወደ ሮም ጳውሎስ ጋር መጥቶ ነበረ። በቆላስይስ፣ ይኸው በደንብ ስሙኝ። በቆላስይስ የሚገኙት የክርስቲያን ማህበረሰቦች ዜና በጣም ጥሩ አልነበረም። ኢጳፍራ ለጳውሎስ የነገረው ጥሩ ዜና አልነበረም። ለምንድን ነው ጥሩ ዜና ያልነበረው? ስሙኝ እናንተ የእግዚአብሔር ቤተሰቦች ስሙኝ። ይውላችሁ፣ በቆላስይስ ክርስቲያናዊ ያልሆኑ ትምህርቶች በቆላስይስ ቤተ ክርስቲያን ውስጥ ይሰራጩ ነበር። ችግሩ የመጣው ደግሞ መመሳሰል ነው። እጆቻችሁን ከፍ አድርጉልኝ እባካችሁ፣ እንምታው። አስመሳይ መንፈስ ይመታ። በጣም እውነት በጣም በጣም አስገራሚ ነው። ይሄንን ስነግራችሁ ውስጤ በጣም ስለሚያዝን ስለጸለይኩበትም ነው። በቆላስይስ ቤተ ክርስቲያን ውስጥ ይሰራጭ የነበረው አስተምሮ የሚያመሳስል ነው። ተመሳስላችሁ እንድትኖሩ የሚያደርግ የአይሁድና የአሕዛብ እምነቶችና ልማዶች ከእውነተኛው የክርስቶስ ሕይወት ጋር አጣምረውት ነበረ። ይህን በደንብ ነው ማብራራው። ምን ምን መሰሏችሁ? ወግ አጥባቂነት ነበረ፣ ብህትውና ነበረ፣ መላእክትን ማምለክ ነበረ፣ ክርስቶስን መናቅ ነበረ። የሆነ ደግሞ የምስራቃውያን አስተሳሰብ ነበር። የዛን ጊዜ የተሰወረ እውቀት የሚባል በሰው ጥበብ የሚታመኑ የፍልስፍና አስተሳሰቦችና የኖስቲሲዝም ትምህርት ገና እንጭጭ ነው። ያን ጊዜ አስረዳለሁ። እነዚህ ነገሮች መጥተው ቆላስይስ ቤተ ክርስቲያን ውስጥ በአንድም በሌላም ተለጥፈው ነበረ። ባለፈው ለአገልጋዮች እየነገርኳቸው ነበር። ቺካጎ ላይ የተደረገ አንድ ስብሰባ ላይ ከሁሉም ሃይማኖት ተዋጥቶ አንድ ሃይማኖት እንመስርት ብለው አንድ ስብሰባ ላይ በ globalization system ማለት ነው፣ ዓለምን አንድ ለማድረግ አንዱ አስተሳሰብ ከሁሉም ትንሽ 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 ሃይማኖት እናዋጣና ከፕሮቴስታንትም ከካቶሊክም ከቡዲስትም ከምናምን ይወጋ በሉ እስቲ እና አንድ አንድ ሃይማኖት ለማድረግ ተሰብስበው ነበረ። እና እዛ ስብሰባ ላይ አንድ ሰውዬ ያለው ነገር ስለገረመኝ ነው። እና ምን አለ? የክርስቲያኖቹ ያለመደባለቅ ሀሳብ የገባው ይመስለኛል። እና እሱን የሁሉም እውነት ይዋጣና አንድ absolute የሆነ ትክክለኛ እውነት ይኑር እና በቃ ዓለም ሁሉ ደግሞ አንድ ሃይማኖት ይኑረው በሚል ስብሰባ ላይ ምን አለ?
የክርስቲያኖች በመጀመሪያው ክፍለ ዘመን የሞቱት አለ። ስሙኝ በደንብ። ክርስቲያኖቹ በመጀመሪያው ክፍለ ዘመን እኮ የተገደሉት፣ የሞቱት በሮም ቄሳር ጊዜ አለ፣ የሞቱት እኮ ኢየሱስ ጌታ ነው ስላሉ አይደለም። ኢየሱስ ጌታ ነው ስላሉ አይደለም። እና ያጓጓቸዋል አይደል? ታዲያ ምን ብለው ነው ታዲያ የታረዱት? በዘይት የተቀቀሉት፣ ከአውሬ ጋር ያታገሏቸው፣ ያስቦጨቋቸው፣ በሰይፍ የገደሏቸው፣ በመስቀል የሰቀሏቸው ምን አድርገው ነው? አይ እነሱ እኮ ኢየሱስ ጌታ ነው ብለው ስላሉ ሳይሆን ቄሳርም ጌታ ነው ስላላሉ ነው። ቀኝ እጅ ከፍ ይበል። የሚቀይጠን መንፈስ የተወጋ ይሁን። እስቲ ቀኝ እጃችሁን አንሳችሁ ኢየሱስ ብቻ በሉ። መጥቶብሃል። ኢየሱስን ይዘህ እንድትቀይጥ የሚያደርግ ወጋሁ እሱን መንፈስ። አየህ፣ እሱን ይዘህ ኢየሱስ ጌታ ነው ስትል ምንም አይሉም። አረ ኢየሱስ ጌታ ነው ግን ይችን ቀይጥ ይላል። ለምንድን ነው ማትወጋው ታዲያ? ለምንድን ነው ማንሰብረው ታዲያ? ይሄንን በናዝሬቱ ጌታ በኢየሱስ ስም የተመታ ይሁን። አዎ፣ ያ ይቀይጥብሃል። በጣም እኮ የሚገርም ነው። ኢየሱስም ጌታ ነው ቄሳርም ጌታ ነው ቢሉ ኖሮ አይሞቱም ነበረ። የቄሳር ችግር ኢየሱስም ጌታ ነው ብለው ቄሳርንም ግን እነሱ ምን አሉ? መቼም ቢሆን ማለት ነው። እንደውም ጳውሎስ ኢየሱስ ክርስቶስ ጌታ እንደሆነ ማያምን ሁሉ ምን የሆነ የተረገመ ይሆናል። ብቻውን ጌታ፣ ብቻውን አዳኝ፣ ብቻውን መንገድ፣ ብቻውን እውነት። ፖለቲካ ይቀየራል፣ ዘመናት ይቀየራሉ፣ ቴክኖሎጂ ይቀየራል። ወንጌል ለዘላለም አይቀየርም። ይሄ ጉባኤ ኢትዮጵያ አየር ላይ እንዲጮህ ፈልጋለሁ። ኢየሱስ ብቻ በሉ። ኢየሱስ ብቻ። አትደባልቀው፣ እያሞካሽ አትደባልቀው። በጣም ብዙ ብዙ ያሳፍራል። አየህ፣ ኢየሱስ ጌታ ነው በልና ግን ይችን ቀይጣት ነው። አልናገር ደግሞ ግን እንወገዋለን። አየህ፣ ኢየሱስ ጌታ ነው በል፣ እሱን ቀጥልበት ይላል። እንዴ አረ በጣም ነውር ነው። በጣም እኮ ነውር እኮ ነው። ከምር ቢያንስ እኮ ዋጋ የከፈሉ ሰዎች እንደው በእውነት ይታዘቡናል። ይህን ወንጌል የሞቱለት ሰዎች ይታዘቡናል። የቆላስይስ ቤተ ክርስቲያን ችግር የተዳቀለ እምነት ነው። ጻፉልኝ። የተዳቀለ እምነት፣ የሚቀየጥ እምነት፣ ቅይጥነት ችግር። አያችሁ፣ እነዚህን ግሳንግሶች በሙሉ አስገቡባቸው። ስለዚህ ምን ይላሉ? አይ ኢየሱስ ጌታ ነው በል፣ ግን ይህን ጨምር፣ ብህትናውን ጨምር፣ እንትኑን ጨምር፣ ከአይሁድም ጨምር፣ ከፍልስፍናውም ጨምር፣ ከምን አልጨምርም። ኢየሱስ ላይ አይጨመርም። By the way ኢየሱስ ላይ ምንም አይጨመርም። በቃ ለአንዴና ለመጨረሻ ለሰው ልጆች መድኃኒት፣ የዓለም መድኃኒት ኢየሱስ መጥቷል። ከሱ ውጪ መንገድ፣ ከሱ ውጪ ህይወት፣ ከሱ ውጪ አምልኮ፣ ከሱ ውጪ ወደ እግዚአብሔር መንግስት መግቢያ መንገድ የለም፣ የለም፣ አይቀየጥበትም። ኢየሱስ ብቻውን መድኃኒት ነው። አሁን ምን መጣላችሁ መሰላችሁ? በል ኢየሱስ ጌታ ነው በል፣ ግን ጨምር፣ ቀይጠው። በጣም ጳውሎስ ያዘነው በዛ ነው። ሰዎቹ ወንጌል ተቀብለዋል፣ ኢየሱስ ጌታ ነው ይላሉ። ደግሞ መንፈሳዊም እሴት ነበራቸው። ባይገርማችሁ በኋላ ቁጥር 1 ላይ ቁጥር 2 ላይ የምናያቸው ይህን እያሉ ግን ይህንን ቀየጡባቸው። ስለዚህ መጽሐፉ የተጻፈበት ዋና ዓላማ የተቀላቀሉና የተዳቀሉ ነገሮችን ከአማኞች አፍርሶ መሲህና ጌታ አዳኝ የሆነውን ኢየሱስን ለማድመቅ ነው። በጣም እንዳትሸወዱ፣ ከምሬ ነው የምላችሁ። ጳውሎስ ይገርመኛል። እውነት ይህን ልንገራችሁ። ጳውሎስ ወደ ቆሮንጦስ ሲገባ ታስታውሳላችሁ አደል? ሐዋርያት ሥራ ምዕራፍ 18 በዙሪያው ጣዖት ባየ ጊዜ መጀመሪያ ስብከት አይደለም የጀመረው፣ መንፈሱ ተበሳጨበት ነው የሚለው። መንፈሱ የማይበሳጭበት ጴንጤ ከሆነ፣ ከምሬ ከሆነ፣ ከብስጭት ካልጀመራችሁ፣ እንደዚህ ሃይማኖት ሲዳቀል እያያችሁ፣ ኢየሱስ ሲዳቀል እያያችሁ ምንም ካልመሰላችሁ በጣም ነውር ነው። ከመንፈስ ብስጭት ነው የጀመረው። ተበሳጨ መንፈሱ የማይታወቅ። የሚገርማችሁ ከገበያ የጀመረው አገልግሎቱ አርዮስፋጎስ ሜዳ ላይ ደርሷል። የጳውሎስ ተበሳጨ። የማይታወቅ አምላክ ብለው ሰው ሁሉ ሲታይ ሲያይ ተበሳጨ። መንፈሳችን መበሳጨት አለበት። እውነት ሲዳቀል፣ በዓለም አይዳቀልም ኢየሱስ። የዓለም አስተሳሰብ አይመጣም። አሜን ለምን አትሉኝም እንዴ? ኃጢአት መስራት ሌላ ነው። ጥቅስ ጠቅሶ ደግሞ ኃጢአት መስራት ሌላ ጽንፍ ነው እንዴ። ዓለም የሆነ ነገር ቢያደርገን እኮ ሌላ ነው፣ ለንስሐ ማይመች። ግን ደግሞ ጥቅስ ጠቅሶ ማዳቀል ሌላ ነው እንዴ። ለመጠጣት ፈልጌ ጥቅስ መጥቀስ፣ ለመዘሞት ፈልጌ ጥቅስ መጥቀስ፣ ጣዖት ለማምለክ ጥቅስ ጠቅሼ እንዴት! ይሄ የመጨረሻ ሞትና ውርደት እኮ ነው። እምነት፣ ህይወት፣ እውነቴን ነው የምላችሁ፣ ሃይማኖት አይዳቀልም። ጳውሎስ nervous ያደረገው ይሄን ነው። ሰዎቹ ቤተ ክርስቲያን ሲሄዱ ችግር የለባቸውም። ጠዋት እዚህ ሄደው ከሰዓት የዛ መሄድ አቅም አላቸው ማለት አላቸው አቅም። እዛም ብትወስዷቸው ጥቅስ አላቸው፣ እዚህም ብታመጧቸው ጥቅስ አላቸው ማለት ነው። አያቸው፣ ይሄ ቅይጥነት ህይወት በጣም አደጋ ነው። ለንስሐ አይመችም። ተመለስ ለማለት ሰውየውን አይመችም እኮ፣ ግን ከጸጋ ያጎላል፣ ግን ክርስትናን ይነቅላል። እውነት የተገለጠው የክርስቶስ እውነት አይዳቀልም። ስለዚህ ጳውሎስ ከኢጳፍራ የሰማው ዜና ኧረ ጉድ ነው ይላል። ኢየሱስ ጌታ ነው የማለት ችግር የለባቸውም ሰዎቹ። ፍቅር አላቸው፣ ምን አላቸው፣ ምን አላቸው። ግንስ ይሄን ቀየጡት ይላል። አሁን አንድ ጊዜ መተነው ነው የምናልፈው። ቢያንስ ከኛ እኮ መምታት እንጂ ቀኝ እጆቻችሁን ከፍ አድርጉ። የተዳቀለ ነገር በኢየሱስ ስም የተመታ ይሁን። ጎሽ፣ እግዚአብሔር ይባርካችሁ። አይ እሱ ነው በጣም ዋናና መሰረታዊ ነገር እሱ ነው። 9 ደቂቃ አለችኝ፣ እሷን ቶሎ ቶሎ ልጠቀምባት። ስለዚህ ጳውሎስ ይሄንን መሰረታዊ ሐሳብ ለማምጣት የክርስቶስን ማንነት እንደገና ለቆላስያስ ቤተ ክርስቲያን ማድመቅ ጀምሯል። ክርስቶስ የሚለውን ቃል በ4 ምዕራፍና በ95 ቁጥር ብቻ 26 ጊዜ ተጠቅሞታል ጳውሎስ። ክርስቶስ ይላል። በጣም እሱ ደስ ብሎኛል። ጌታ የሚለውን ቃል 7 ጊዜ ተጠቅሞታል። ከዚህ ከተዳቀለው ነገር ክርስቶስን በአማኞች ሕይወት ውስጥ ለማድመቅ ማለት ነው። በክርስቶስ በኢየሱስ ድርድር የለም ካላችሁ አሜን በሉ። ይኸውላችሁ እችን እንደወረደች ከኖቴ ላይ ልንገራችሁ። ያለ ጤናማ ስነ መለኮት እውነተኛ ስነ ምግባር አይኖርም። ይሄን ጻፉልኝ እስቲ። ያለ ጤናማ ትምህርት፣ ያለ ጤናማ doctrine፣ ያለ ጤናማ ስነ መለኮት በምንም አይነት ጤናማ ስነ ምግባር ሊኖር አይችልም። ሰዎች doctrine እያፋለሱ፣ ሰዎች እየቀየጡ የሆነ ነገር ሆኑ ማለት ጤናማ ስነ መለኮት፣ ጤናማ doctrine እስከሌለ ድረስ ጤናማ ስነ ምግባር ሰው አይኖረው። ለዚህ ነው አንዳንድ ሰዎች ወደ ሌላ ቦታ ሄደው ጤናማ ያልሆነ ስነ መለኮትና doctrine ከጠጡ በኋላ ጤናማ ስነ ምግባር እንዲኖራቸው ያልቻሉት። መጸለይ አይችሉም፣ ማምለክ አይችሉም፣ መቀደስ አይችሉም፣ አንድ church መቆየት አይችሉም። አቅመ ቢስ ነው የሚያደርገው። ጤናማ doctrine እስካለ ድረስ፣ ጤናማ ስነ መለኮት እስካለ ድረስ ጤናማ ስነ ምግባር ይኖራል። ጤናማ ስነ መለኮት በሌለበት ቦታ ጤናማ ስነ ምግባር አይኖርም። ጤናማ ስነ ምግባር ምን ተከትሎ ይመጣል ካላችሁ ጤናማ ስነ መለኮትን። እሱ ጋር ከተንሻፈፈ፣ እሱ ጋር ከተቀየጠ ሌሎቹ ነገሮች ቀስ ብለው መጥተው ህይወትን ሊያበላሹ ይችላሉ። ስለዚህ ጳውሎስ ዘላቂና እውነተኛ ሰብአዊነት እንዲኖራቸው የቆላስያስ አማኞችን ይፈልጋል። ስለዚህ በመልእክቱ ውስጥ ክርስቶስን ካደመቀ በኋላ መልካም ስነ ምግባር ውስጥ ታንጸው እንዲኖሩም በመልእክቱ አክሎበታል። ጥንቅቅ አርጌ በአጭር አማርኛ ከነገርኳችሁ የቆላስያስ መልእክት ዋናው ዓላማ ምንድን ነው? የተዳቀለ ነገር ለመምታት ነው። የተቀየጠ ነገሮችን ለመለየት ነው። ይሄ በልባችሁ እንዲቀመጥ ፈልጋለሁ። 6 ደቂቃ አለችኝ። ስድስተኛው መልእክቱን ልዩ የሚያደርገው ምንድን ነው? የመልእክቱ ልዩ ባህሪ፣ የመልእክቱ ልዩ ባህሪ ከሌሎቹ የሚለየው ማለቴ ነው። የመልእክቱ ልዩ፣ የቆላስያስ መልእክትን ልዩ የሚያደርገው በውስጡ የያዘው ትምህርት ነው።
ይህም በቆላስይስ ቤተ ክርስቲያን የተከሰተው የስህተት ትምህርት በሌላ ቦታ የትም ያልተከሰተ ስለሆነ ቅይጥነት እና ኑፋቄ ያለው መሆኑ ከሌላው መልእክቶች ይለየዋል። ሌሎች መልእክቶችና ይሄ መልእክት የሚለያዩት በዚህ ነው። እነዚህ አይነት ቅይጥነቶች ሌሎች አጥቢያዎች ውስጥ አታገኙም። ለምሳሌ ቆሮንቶስ ብትሄዱ የራሱ ችግር አለበት። መለያየት ነበረ፣ ዝሙት ነበረ፣ እርስ በርስ ሙግት ነበረ፣ ምናምን ነበረ። የራሷ የአጥቢያዋ የራሷ ችግር አለ። ቆላሲያስን ከሌላው የሚለየው ግን ይሄ ስህተት ትምህርት፣ ይሄ መዳቀል፣ ይሄ ቅይጥነት ሌላ ቦታ አለመኖሩ ከሌሎቹ ሁሉ የቆላስይስ መልእክት የተለየ ነበረ። እሺ፣ ሰባተኛው ጨረስኩ። ስለ መልእክቱ የስነ መለኮት ምሁራኖች ምን አሉ? በጣም ብዙዎች ተናግረዋል። እኔ ግን ለዚህ እንዲሁ ለጉባኤ ሁለት የስነ መለኮት ምሁራኖች የሰጡትን ስለ ቆላስይስ መልእክት የተናገሩትን እንደወረደ አንብብላችሁ። የመካከለኛው ዘመን የቤተ ክርስቲያን አዳሽ እነዚህ reformer ከሚባሉ ሰዎች በርካታ አሉ። ከእነሱ መካከል ጆን ካልቪን የተባሉ ሰውዬ የተናገሩትን ላንብብላችሁ። ለቆላስይስ ቤተ ክርስቲያን የተላከው የጳውሎስ ደብዳቤ በክርስትና ነገረ መለኮት ላይ ትልቅ ተጽዕኖ አምጥቷል። ለምንድን ነው? ቅይጥነትን ይለያል። እስቲ እለያለሁ ካላችሁ አሜን በሉ። አዎ፣ በጣም ደስ ብሎኛል። የእሳቸው ትልቅ ተጽዕኖ አምጥቷል። የቤተ ክርስቲያን አባቶች በመጽሐፉ ስለ ክርስቶስ የፍጥረት ስራ እንዲሁም በቤተ ክርስቲያን ላይ ስላለው ስልጣን በማገናዘብ ወደ መጽሐፉ ተመልሰዋል። እንዲሁም ነገረ ክርስቶስን አስመልክቶ ያላቸው አስተምሮን ቀምረውበታል። ስለ ክርስቶስ እኔ በእውነት ይህን መጽሐፍ ሳጠና ስለ ኢየሱስ የጳውሎስ የዘረዘረው በጣም ልቤን ከፍ አድርጎታል። ስንደርስበት በደንብ እናያለን። በተለይ ነገረ ክርስቶስ ጳውሎስ ቆላስይስ ላይ የጻፈው በጣም የእኛን ሕይወት እንደሚያድስ ተስፋ አደርጋለሁ። ሁለተኛው ሰው ዴቪድ ጋርላንድ የሚባሉ የአዲስ ኪዳን ምሁር ናቸው። እንደዚህ ይላሉ እሳቸው፣ የቆላስይስ መልእክት በቂ፣ ሙሉ፣ አንዳች የማይጨመርበት ፍጻሜ፣ ሁሉ በእርሱና ለእርሱ ተፈጠረ፣ በእርሱ ተጋጠመ፣ በእርሱ ውስጥ በእግዚአብሔር ዘንድ የአማኞችና የቤተ ክርስቲያን ሕይወት ስለተሰወረበት ስለ ክርስቶስ ይመሰክራል ብለዋል። ክብር ለጌታ ይሁን። በጣም በርካታ ምሁራኖች ተናግረዋል። እኔ ለዚህ መልእክት ይበቃኛል። የመጨረሻው እንግዲህ ስምንተኛው የመልእክቴ ውቅር ቆላስይስ መጽሐፍ 4 ምዕራፍና 95 ቁጥሮች አሉት። እንደው ከ20 ጊዜም 40ም ያነበዋል አንድ መጽሐፍ የሚያነብሰው። ስንት ምዕራፍ? 4። ስንት ቁጥር? 95 ቁጥር። ምዕራፍ 1 29 ቁጥር አለው። ምዕራፍ 2 23 ቁጥር አለው። ምዕራፍ 3 25 ቁጥር አለው። ምዕራፍ 4 18 ቁጥር አለው። ስደባልቋት 95 ነው። አሁን እኔ ሰሞኑን ማስጠናው ተማሪዎችን አንደኛ ቆሮንቶስ ምዕራፍ 15 58 ቁጥር ነው ያለው። የቆላስይስ አራቱ ምዕራፍ ስንት ነው ያለው? 95። ብታቀናንሱት ትንሽ ነው የሚበልጠው። አንዱ ምዕራፍ እንኳን 58 ቁጥር አለው። ስለዚህ 95 ቁጥር አትጠራጠር፣ 40 ጊዜ አንብበው ይሸለማሉ። ወዳችኋለሁ። ጌታ ይባርካችሁ። ለእግዚአብሔር ክብር እልልታና ጭብጨባ ስጡልኝ።